በህይወቴ ለእኔ ወደ እስልምና የመጣሁበት ቀን፣ ማለትም ሻሃዳ የያዝኩበት ቀን ለእኔ በጣም ልዩ ቀኔ ነው ብዬ አስባለሁ። አልሐምዱሊላህ አሁን ወደ እስልምና ከመጣሁ በኋላ ህይወቴ በጣም ተስተካክሏል።
ወደ እስልምና ደግሞ ከመጣው በኋላ ነው በቃ የኔ ህይወት ትክክለኛ ህይወት የሆነውና ወደ ትክክለኛ መንገድ የገባሁት ማለት ነው።
وكان الله غفورا رحيما. ومن تاب وعمل صالحا فإنه
እንደተለመደው አንድ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳም እንደምናውቀው አዲሱ ኡመር ወይም ሰለምቴው ኡመር በመባል ይታወቃል፣ ወይ በቀድሞ ስሙ ሄኖክ ቦክሰኛው በመባል ይታወቃል። ይህ ወንድማችን በቅርቡ ነው ወደ እስልምና የመጣው። ወደ እስልምና እንዴት ሊመጣ ቻለ የሚለውን ከሱ አንደበት የምንሰማ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአላህ ስም ጠይቃለሁ። ወደ እስልምና ከመጣ በጣም ቅርብ ጊዜ ነው እና እስልምና ከመጣህ በኋላም ያለው ዲናዊ እንቅስቃሴ በጣም ደስ ይላል። ወደ እስልምና እንዴት ልትመጣ ቻልክ ወይም እንዴት ልታስብ ቻልክ?
በመጀመሪያ ደረጃ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እስልምና ውስጥ ደግሞ ከመግባቴ በፊት የነበረኝ ህይወት ያው አብዛኛውን ማህበረሰብ ላይ የሚታወቅ ነው እና እዛ በቤተ ክርስቲያንም ዙሪያ ባለ ያው እዛ ውስጥ የማገልገል ያው ነገራቶችን እስቲ ይሄን ነገር ያው ንጽጽር እና ያንን ንጽጽርን በማድረግና ንጽጽርን በማንበብ ከዛ በኋላ የእስልምና ውስጥ ልገባበት የመጀመሪያ የቻልኩበት እንትን መንገድ ብዙ ጓደኞች እስልምና ላይ ያሉ ብዙ ጓደኞች አሉ እና ያ እስልምና ላይ የነበሩ ጓደኞች የሚያደርጉት ስነ ምግባራዊ ወይም ደግሞ ዲኑ የሚያዛቸው ስነ ምግባር ያ ነገር በጣም እኔን ይገዛኝ ነበር። ከሌላው ሃይማኖት አንጻር ሳይ እኔ ያለሁበትንና እስልምና ላይ ያሉ ልጆች የሚያደርጉትን ነገር ሳይ ምን አለ እኔም እንደዚህ የምገዛው እንደዚህ በብቸኝነት የማመልከው አምላክ ብዬ ያንን ነገር ደግሞ ማየት መገንዘብ ስላለብኝ ማንበብ ጀመርኩኝ። ከዛ በኋላ አንብቤ ያወቅኩት አንብቤ የተረዳኋቸው ነገሮች ደግሞ ወደዚህ ወደ እስልምና ነው የጋበዙኝ ማለት ነው።
ወደ እስልምና ከመጣህ በኋላ ያለ ህይወት እንዴት ነው? ህይወትን እንዴት አገኘኸው?
በመጀመሪያ ደረጃ አልሐምዱሊላህ እስልምናን አላህ ስለወፈቀኝ ማለት ነው። እና የሆነ ትልቅ የመመረጥ ትልቅ የሆነ እኔ እንጃ ህይወቴ ላይ ስኬት ያገኘሁበት ዲን ነው እስልምና ማለት ነው። እና የሆነ የሰው ልጅ ህልም ያው በብዙ ነገር ሊሳካለት ይችላል። ግን እኔ የኔ ህልም የተሳካው እስልምና ውስጥ ገብቼ ነው። እና የኔ ህይወት አልሐምዱሊላህ በሰፊው በቃ እስልምና ውስጥ አላህን የምገዛበት አላህን የማመልክበትን በቃ በብቸኝነት የምገዛው በብቸኝነት ትላንትና ሲሆን ስወዛገብ የነበረውን እንትን አላህን ብቻ በብቸኝነት አግኝቼ በብቸኝነት ጠይቄ በብቸኝነት ምላሽ አግኝቼ የጠየኩትን ሁሉ ሰጥቶኝ እኔ እንጃ ለኔ የሰጠኝን ዲን ያው ልገልጸው አልችልም። ብቻ አልሐምዱሊላህ።
በመቀጠል ደግሞ ያው ወደ እስልምና በመጣህበት በቅርብ ጊዜ ውስጥ ማሻአላህ ወደ ትዳር እንደገባ ያ ሁላችንም የምናውቀው ነው እና ወደ ትዳር እንዴት ልትገባ ቻልክ?
በመጀመሪያ ደረጃ ያው ወደ ትዳር ልገባበት የቻልኩት የመጀመሪያው እንትን መጀመሪያ ምንም በቃ የሚያስጠላ life ውስጥ ነበርኩኝ እና በዛ በነበርኩበት ግን life እስልምናን ከገባው በኋላ እስልምና ውስጥ ከገባው በኋላ ረመዳን ውስጥ ነው እና ያን እስልምና ላይ የረመዳን ጾም ላይ አላህን እለምነው ነበር። ያ ረቢ ከዚህ ህይወት አታውጣኝ፣ ወደ ሐራም አትክተተኝ እያልኩኝ እለምነው ነበረ። ያን ደግሞ አትክተተኝ የምለውን ያን ዱዓ ሰምቶኝ አላህ ደግሞ እዛው እስልምና ላይ መስለሜ ያስደሰታት አንዲት እህቴ በቃ ሰላም አለይኩም ወረህመቱላሂ ወበረካቱ ብላ ጀመረች። በዛው አወራን። ከዛ በኋላ ምንም ብዙም ሳንቆይ ትዳር ውስጥ ገባን። አልሐምዱሊላህ አሁን ላይ ያው የልጅ አባት ሆኛለሁ እና ያን የልጅ አባት ያደረገችኝ ሚስቴ አላህ ለኔ እንደ ስጦታ ከእስልምና ቀጥሎ ሁለተኛ ጸጋ የሰጠኝ ትልቁ ጸጋ እሷን ነው። ከሷ በኋላ ደግሞ አልሐምዱሊላህ ትልቅ ጸጋ አሁንም ጨምሮልኛል። እኔ እንጃ ይሄን አላህን በምን እንደማመሰግነው ይሆናል አይደል የሚደረግበት አይነት በቃ ያው የምገልጸው ነገር።
ወደ እስልምና ከመጣ በኋላ ደስ በሚል ሁኔታ ወደ ሐላል ወደ ትዳርን ወደ መመስረት ገብቷል።
ቁርአን ያው የተወሰኑትን የማውቃቸው አሉ።
ከምታውቃቸው ሱራዎች ውስጥ ቁርአን ጋብዘንስ።
أعوذ بالله من الشيطان الرجيم بسم الله الرحمن الرحيم. الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يئوده حفظهما وهو العلي العظيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر።
ማሻላ ማሻላ። ያው እንደምናየው ወንድማችን በቅርቡ ወደ እስልምና መጥቶ ያው መጀመሪያ ከቤተ ክርስቲያን ወይም ከ church አገልጋይነት ወደ እስልምና መጥቶ ዛሬ ላይ ደስ በሚል ሁኔታ ቁርአንን እየቀራ ይገኛል ወንድማችን። በመጨረሻም አንድ gift አለኝ። ይህንን ስጦታም ያዘጋጀልን ወንድማችን ሪያድ ሱራጅ ይባላል። ደቡብ አፍሪካ ነው የሚገኘው። ይህ ወንድማችን ሁሌም በኸይር ስራ የሚያግዘን የሚደግፈን ነው። ወንድማችን ሱራጅ በአላህ ስም ከልብ እናመሰግናለን።
عبير الروح حين يفوح وباب الخير لي مفتوح، فيه يبوح فيض الروح، أريج العشق بين الدوح. عبير الروح حين يفوح وباب الخير لي مفتوح، فيه يبوح.
ምን ተሰማ?
ብቻ መግለጽ የማልችለው እና ወንድሜንም በጣም አመሰግናለሁ። እኔን ያው ቀልቤን እንደዚህ እንዳስደሰተ አላህ እሱንም በሁሉ ነገር ያስደስተው እና አንተንም ደግሞ አላህ ይህንን ለአንተ ያለኝን respect አላህ ነው ያው የውስጠን የሚያውቀውና አላህ በሰፊው አላህ ሁሉን ነገር ጨምሮ ጨማምሮ አላህ በራህመቱ ያው ሁላችንም የጀነት አድርጓል። በዲኑ አንድ እንዳደረገን ጀነትም ላይ አንድ እንዲያደርገን ምኞቴ ነው።
ጀዛኩሙላሁ ኸይረን። እኔም ለዱዓው አሚን፣ ያው እኔም ለሱም ዱዓ አሚን ብያለሁ። በመጨረሻ ምናልባት ይህንን ቪዲዮ ለሚከታተሉ ለሚያዩት ወንድሞቻችን ማስተላለፍ የምትፈልገው ነገር ካለ እድል እሰጣለሁ።
በመጀመሪያ ደረጃ እስልምና ላይ እስልምናን ማወቅ ለሚፈልጉ ሰዎች እና ሁለተኛ ነገር ደግሞ እስልምና ላይ ላሉ ሰዎች ነው። የመጀመሪያው እስልምናን ማወቅ ለሚፈልጉ ሰዎች እስልምና ያው ለሁሉም የተግራራ ምንም አይነት የሆነ ሚስጥራዊ የሆነ ነገር የሌለበት፣ የትኛውንም ጥያቄ ተጠይቆ ለየትኛውም ነገር ምላሽ ያለበት እስልምና ማለት ለኔ ህይወቴ ነው። ሌሎቻችሁም ያው እንደኔ ወደ እስልምና መምጣት ለምትፈልጉ ያው በሩ ሁልጊዜም ክፍት ነው።
ፕሮግራማችን ይህን ይመስላል። ፕሮግራማችን ስለተከታተላችሁ በአላህ ስም እናመሰግናለን። በቀጣይ በሌላ challenge እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عبير الروح حين يفوح وباب الخير لي مفتوح، فيه يبوح فيض الروح.
በህይወቴ ለእኔ ወደ እስልምና የመጣሁበት ቀን ማለትም ሻሃዳ ያዝኩበት ቀን ለእኔ በጣም ልዩ ቀኔ ነው ብዬ አስባለሁ። አልሐምዱሊላህ አሁን ወደ እስልምና ከመጣሁ በኋላ ህይወቴ በጣም ተስተካክሏል።
ዛሬ አንድ አዲስ እንግዳ ይዤላችሁ መጥቻለሁ። አንድ አዲስ ሰለምቴ እህታችን ናት። ይቺ እህታችን እንዴት ወደ እስልምና መጣች፣ እስልምናን እንዴት መረጠች የሚለውን ከራሷ አንደበት የምንሰማ ይሆናል።
በቅድሚያ ወደ እስልምና ስለገባሁ አልሐምዱሊላህ። እና ወደ እስልምና የመጣሁበት ምክንያት ያው የነበርኩበት ህይወት ልክ አልነበረም። መንገዴ የተሳሳተ ነበረ። አልሐምዱሊላህ ወደ እስልምና ከመጣሁ በኋላ በጣም በ70% ከህይወቴ ላይ በጣም ተስተካክያለሁ ብዬ አስባለሁ በራሴ እንደማየው። እና እስልምና በጣም ደስ የሚል ሃይማኖት ነው። እስካየሁት ድረስ በጣም ወድጄውና አክብሬ የምኖረው ሃይማኖት ነው። መጀመሪያም ለእስልምና ልዩ ክብርና ፍቅር ነበረኝ። ያው እንግዲህ ከገባው በኋላ ደግሞ አልሐምዱሊላህ ህይወቴ ሙሉ ለሙሉ ነው የተስተካከለው ማለት እችላለሁ። ያው ከባድ ነበረ፣ ሁሉም ነገር በጣም ከባድ ነበር። ያው በሴት ደረጃ ደግሞ ከቤተሰብ ጋር ሆነ ሃይማኖት መቀየር የማይታሰብ ነገር ነው። ግን ያው ያለውን ነገር እኔ አልፌዋለሁ ብዬ አስባለሁ። አልሐምዱሊላህ ያው ከችግር በኋላ ሁሌም ድሎት አለ አይደል የሚለው አላህ፣ እና ያን ችግር አልፌዋለሁ አልሐምዱሊላህ። በጣም ያው የማያልፍ ነገር እንደሌለ ነው ያየሁበት። በጣም ፈተና ነበር በጓደኞቼ ምናምን ዙሪያ ከሁሉም ተነጥዬ ያው አልለቀኩትም እንግዲህ መንገዱን ያው የቀረው ይቀራል ብዬ ሃይማኖቴን አጥብቄ ይዤ፣ ቤተሰቡም ጋር የሆነ ከባድ ነበር። ያው የማያልፍ ነገር የለም። አላህም ፈኢነ መዐል ዑስሪ ዩስራ አይደል ያለን፣ ከችግር በኋላ ሁሌም ድሎት አለና ችግሩን አልፌዋለሁ። አልሐምዱሊላህ ረቢል ዓለሚን።
እስልምና ከገባች በኋላ አንዳንዴ ነገራቶች አዲስ ይሆናሉ። ሃይማኖት ወደ ሌላ ሃይማኖት ስትገቢ እነዛ ነገራቶች እንዴት ናቸው አሁን ላይ?
አሁን ላይ ያው መጀመሪያ አካባቢ ሁሉም ነገር ያስፈራል። አዲስ ነገር ነው፣ ለመልመድም የሚከብድ ነገር ነው። ግን ያው ራሴን አሳምኜ አይምሮዬን በቃ ስርዓት ያለውን ህይወት ፈልጌ ስለመጣሁ ያው የሆነ ያህል ቢከብድም ያው በጣም የሚባል ደረጃ ላይ አልከበደኝም። አልሐምዱሊላህ ሁሉም ነገር ተስተካክሎልኛል ብዬ አስባለሁ። ወደ ሂዳያው ከተጠራው በኋላ ህይወቴ በጣም ተስተካክሏል። ወደ ሂዳያው ለመምጣት የሚፈሩ እህት ወንድሞቼ ወይ ምክር ልስጣችሁ። ማንም ነገ በመቃብር አብሯችሁ የሚገባ የለም። አባት፣ እናት፣ ቤተሰብ አሁን ላይ ነው ጓ ቢሉ ቢቆጡ ምን ቢሉ ግን የማያልፍ የለም። ከሁሉም ነገር ሃይማኖታችሁን ያዙ። አላህን ትክክለኛውን መንገድ መምረጥ በጣም አሪፍ ነገር ነው ብዬ አስባለሁ። ነገ ባኬራ ሁላችንም እያወቅንም ሳናውቅም ላደረግነው ነገር እንደምንጠየቅ እስከምናውቅ ድረስ ሃይማኖታችንን አይምሮ የተሰጠን እንድናስብ እንድናገናዝብ ነውና የውርስ ስለሆነ ብቻ ሃይማኖትን አንከተል እላለሁ። ህይወት አጭር ናት። ያው የተጻፈልን ጊዜ ነውና የምንኖረው አይምሮ እስካለን ድረስ አገናዝበን የትኛው ነው ትክክል የትኛው ነው ስህተት ብለን አነጻጽረን እንድንከተል ግድ ይለናል። ምክንያቱም ነገ ባኬራ እንጠየቅበታለን። አባት እናቴ የተከተሉት ሃይማኖት ነው ብዬ የምከተለው ነገር አይኖርም ብለን ራሳችንን አሳምነን ወደ እስልምና ብንመጣ ይሄ ለኛ መልካሙ መንገድ ነው። ምክንያቱም ሁሉም ነቢያት የተከተሉት ሃይማኖት ነው። በቃ በተረፈ ያው እንግዲህ አላህ ይርዳን፣ አላህ ይጨምርልን ለኛ።
እህታችን ጥሩ መልእክት አስተላልፋለች። ወደ እስልምና እንዴት መጣች፣ እስልምናን እንዴት መረጠች የሚለውን ከራሷ አንደበት ተናግራለች። ወዳና ፈቅዳ እንደገባችና እስልምና ትክክለኛ ሃይማኖት እንደሆነና አሁን ላይ ባላት ህይወት ትክክለኛ ህይወት እየኖረች ህይወቷም ተስተካክሎ በጥሩ ሁኔታ ላይ እንደምትገኝ እህታችን በደንብ ገልጻልናለች። እንደዚህ ሰለምቴዎች አዲስ ወደ እስልምና በሚመጡ ሰዓት ያው ቅድም እንደተናገርኩት ከማህበረሰብ ሊገለሉ ይችላሉ፣ ከጓደኛ ሊገለሉ ይችላሉ፣ ከቤተሰብ ሊገለሉ ይችላሉ። ሰለምቴዎች ከኛ ምንም የሚፈልጉት ነገር የለም። ከኛ የሚፈልጉት እነሱን ቀርበናቸው ስለ እስልምና እንድናስተምራቸው ነው። ቀርበናቸው መስጂድ እንዲመጡ በማድረግ ብቸኝነት እንዳይሰማቸው ከጎናቸው እንድንቆም ነው የሚፈልጉት። ምክንያቱም ሁላችንም አካባቢ አዳዲስ እስልምና የመጡ ሰዎች አሉ። እስልምና የመጡ ልጆችን ደግሞ ሁላችንም አቅርበናቸው ዲኑን እንዲያውቁ ወደ እስልምና በደንብ እንዲገቡና መስጂዶች አካባቢ እንዲሆኑ የሁላችንም ትብብር ያስፈልጋል። መጨረሻም አንድ gift አለኝ፣ አንድ ስጦታ አለኝ። በድጋሚም ይህንን ስጦታ ያዘጋጀችልን አንድ እህታችን ሱመያ ሁሴን ኮሮ ትባላለች። ይቺ እህታችን አረብ አገር ነው የምትኖረው። በተለያዩ መንገዶች ዲኑን ትካድማለች፣ ዲኑን ታግዛለች። በሚያስፈልገው ነገር ሁሉ ከጎናችን ስትሆን ነበር። ይቺ እህታችን ጀዛኩሙላሁ ኸይረን በአላህ ስም ከልብ እናመሰግናለን።
لا نرجو سوى الرضوان.
ያው ከስጦታዎች ውስጥ አንዱ የሰላት መመሪያ እና አርካኑል ኢስላም አርካኑል ኢማን በሚለው ወደ እስልምና ሲመጡ ቅድሚያ ማወቅ ያለባቸው ስለ እስልምና ስለ ሰላት ነው። ይህንን ያው እንደ ስጦታ አበርክተንላታል። እንደውም መስገጃዎችም አሉ። ያው እንደምታዩት ለሰላት የሚሆኑ አላባሾችም አሉ። ይህንን ስጦታ ላዘጋጀችልን እህታችን አላህ ኸይር ጀዛዋን ይክፈላት። ጀዛኩሙላሁ ኸይረን። ምን ተሰማሽ?
በጣም ደስ ያለኝ፣ አላህ ያክብርልኝ እላለሁ። በጣም አመሰግነው። ወደ እስልምና ከመጣሁ በኋላ ህይወቴ ተስተካክሏል እና እስልምና በጣም ጥሩና ለሴት ልጅ እንደው ምርጥ ከሚባሉ መንገዶች ከሁሉም ነገር የራቀ ነው ብዬ አስባለሁ። እና እህቴ በጣም የማመሰግነው። አሁን ላይ ለእኔ እስልምና ሁሉ ነገሬ ነው ብዬ አስባለሁ።
ከእህታችን ከአዲሷ ሰለምቴ ሀውለስ ጋር ወይም ከመጀመሪያዋ በቀድሞ ስሟ መስከረም ጋር የነበረን ቆይታ ይህንን ይመስላል። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ በአላህ ስም ከልብ አመሰግናለሁ። ኢንሻአላህ በቀጣይ ሌላ አዲስ እንግዳ ይዤ እስክመጣ መልካም ቆይታ።